وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا.
ወሰጥያ የሚባለው ነገር ሲነሳ የሚከብደው አለ። مع أنه كلام ربنا عز وجل وكذلك جعلناكم أمة وسطا። ومن عجائب القرآن ከቁርአን ትልቅ ተአምር የምናየው ነገር ይቺ የቁርአን አናቅጽ የተገለጸችው የሱረት አልበቀራ 143ኛው አንቀጽ ላይ ነው። ስንት ነው? ስንት አንቀጽ ነው ያለው ሱረቱል በቀራ? 286 في وسطها። بعض العلماء انظر إلى إعجاز القرآن እዚህ ላይ በዚህ ነገር ያደርጋሉ። ይሄ أمر إلهي ነው። ወሰጥይነት أمر إلهي ነው። ወደታች የምንወርድበትም አይደለም። አንዳንዶች ሱና በሚነገራቸው ጊዜ ጠበቅ የሆነ የመጡትን እኛ አይደለም የምናጠብቀው የምናላለውም እኛ አይደለንም። الأمر يضاف إلى الله وإلى رسول الله صلى الله عليه وسلم الشارع هما እኛ ሸርዕ ማድረግ አንችልም። አላህን የሚያደርገው ነቢያችን عليه الصلاة والسلام ናቸው። لا ينطق عن الهوى إن هو إلا وحي ወሰጥያ ከቃሉ ጀምረን ራሱ ትንታኔ ስንስጠው ብንል ዑለማኡ ሰለፍ የሄዱበትን ነገር ስንመለከት ያስገርማል። በዚህ ላይ ብቻ ኪታብ የጻፈዋል ወሰጥያ። ይሄ ምንድነው? خشية على الأمة ነው። ተፈሩቅ ከፊል ወደ ላይ ከፊል ወደ ታች ወርዶ ችግር እንዳይፈጠር ትክክለኛው መስመር ይሄ ነው ብሎ ያስቀመጡበት ተርስም ያደረጉበት በጣም ረግጦ ያስቀመጡበት ነገር አለ። ስለዚህ ይሄ أمر إلهي ነው፣ በዳሂ የሆነ ግልጽ የሆነ ነገር ነው። ወሰጥይነት የአህለ ሱና ወልጀማዓ መገለጫ ሳይሆን ህይወታቸውን አላህ
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።